ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎቻችን ተጀምረዋል። ከዜናዎቹ ጋር ሙሉቀን ሰለሞን ነኝ። ወደ ቀዳሚ ዜና ስናልፍ፣ የአድዋ ድል ለትውልድ መሰረት የጣለ አፍሪካውያን የጥንካሬ ተምሳሌትና የመላ ጥቁር ህዝቦች ድል እንደሆነ ተገለጸ። የዓለም ጥቁር ህዝቦች የታሪክ ቅርስና የትምህርት ማዕከል ምክትል ጸሐፊና በደቡብ አፍሪካ የዋልተር ሲሱሉ ዩኒቨርሲቲ መምህር ሲልቪያ ንኩዌንዛ እንዳሉት፣ አድዋ የሁሉም ጥቁር ህዝቦች ድል ከመሆኑም በላይ ለትውልድ መሰረት የጣለ ነው። ድሉ የኢትዮጵያን ነጻነት ከማረጋገጥ ባለፈ አፍሪካ የነጻነት ቀንዲል እንድትሆንና እኩልነት ያረጋገጠ የመላ ጥቁር ህዝቦች ድል ነውም ብለዋል። አድዋ ሴቶችና ወንዶች በአንድነት ሆነው ወራሪ ኃይልን የተዋጉበትና በብረት ድል የተቀዳጁበት መሆኑንም ተናግረዋል። ከዓለም ጥቁር ህዝቦች የታሪክ ቅርስና ትምህርት ማዕከል መስራቾች አንዷ የሆኑት ቦይቱሜሎ ሞኖኬሲ በበኩላቸው አድዋ የተስፋ ምልክትና የአፍሪካውያን ጥንካሬ ተምሳሌት መሆኑንም ተናግረዋል። አድዋ አፍሪካውያን እንደሚችሉና በተባበረ ክንድ ከሰሩ ድል ማምጣት እንደማይሳናቸው የታየበት የአፍሪካውያን የማንነት መሰረት መሆኑንም ገልጸዋል። የአፍሪካውያን ጥንካሬና ጽናት እንዲሁም ድል አድራጊነት የተንጸባረቀበት ድል መሆኑንም ነው ያስረዱት። የአዲስ ዓለም አቀፍ ኮንቬንሽን ማዕከል ዓለም አቀፍ ሁነቶችን በመሳብ ሀገራችን የስብሰባዎች ቀዳሚ መዳረሻ እንድትሆን ወሳኝ ሚና ይጫወታል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ማዕከሉ የስብሰባ፣ የኮንፈረንስና ኤግዚቢሽን ዘርፍን ለማጠናከር የሚደረገው ጥረት አንድ ተጨማሪ አቅም ነው ብሏል። ዓለም አቀፍ ደረጃ እንደጠበቀ ተቋምነቱ የንግድ ቱሪዝምን በማሳደግና ዓለም አቀፍ ሁነቶችን በመሳብ ሀገራችን የስብሰባዎች ቀዳሚ መዳረሻ እንድትሆን ወሳኝ ሚና ይጫወታል። ኢትዮጵያና የዓለም ባንክ የአየር ንብረት ለውጥን በመቋቋም የሴቶች የጤና ስርዓት ለመደገፍ የሚውል የ60 ሚሊዮን ዶላር ድጋፍ ስምምነት መፈራረማቸውን የገንዘብ ሚኒስቴር አስታወቀ። የገንዘብ ድጋፉ የአየር ንብረት ለውጥና በግጭት ተጽዕኖ ተጋላጭ በሆኑ አካባቢዎች የሴቶችን የጤና ሁኔታ ለማሻሻል ባንኩ የሚያከናውነውን ፕሮጀክት ትግበራ የሚደግፍ መሆኑ ተገልጿል። በዚህም ድጋፉ በድርቅ ሳቢያ ጉዳት በደረሰባቸው በአፋር፣ ሶማሌና ጋምቤላና በሌሎች አካባቢዎች የሚገኙ 15 ሚሊዮን ሴቶችና ልጃገረዶችን እንዲሁም በመላ ሀገሪቱ የጤና ስርዓቱን ለመደገፍ እንደሚውል የሚኒስትሩ መረጃ አመላክቷል። ስምምነቱ የገንዘብ ሚኒስትር አህመድ ሺዴና በዓለም ባንክ ኢትዮጵያ፣ ኤርትራ፣ ሱዳንና ደቡብ ሱዳን ዲቪዥን ዳይሬክተር ማርያም ሳሊሚ የካቲት 16 ቀን መፈራረማቸውን አስታውቋል። በጋምቤላ ክልል በኮሌራ ወረርሽኝ እስካሁን የ23 ሰዎች ሕይወት ማለፉ ተሰማ። ወረርሽኙ በጋምቤላ ከተማ፣ በጋምቤላ ወረዳና በሶስት የስደተኞች መጠለያዎች ውስጥ መከሰቱንና እስካሁንም በክልሉ በጠቅላላ ከ300 በላይ ሰዎች በበሽታው መያዛቸውን ዶይቼ ቬለ ዘግቧል። በሽታው በመጀመሪያው ባለፈው ሳምንት የተከሰተው በኑዌር ዞን የደቡብ ሱዳን አጎራባች በሆኑ አራት ወረዳዎች ሲሆን በሽታው በተለይ ዋንቷ በተባለ ወረዳ በአሁኑ ወቅት በስፋት ተሰራጭቷል ተብሏል። የክልሉ ጤና ቢሮ በሽታው በተከሰተባቸው አካባቢዎች የሕክምና ማዕከላትን አቋቁሞ ለታማሚዎች የሕክምና አገልግሎት እየሰጠ መሆኑን ተመላክቷል። የኢንተርፕሬነርሺፕ ልማት ኢንስቲትዩት የኢንተርፕሬነርሺፕ ስነ ምህዳር ግንባታ ላይ ትኩረት ማድረግ እንደሚገባው የስራና ክህሎት ሚኒስትር ሙፈሪያት ካሚል አስገነዘቡ። በተለይም በክህሎት ልማትና በስራ ዕድል ፈጠራ ዘርፉ ከፍተኛ መነቃቃትን በመፍጠር የሚታዩ ውጤቶችን ማስመዝገብ ተችሏል ብለዋል። በቀጣይ የኢንተርፕሬነርሺፕ ስነ ምህዳር ግንባታ ላይ ትኩረት ማድረግ እንደሚገባው ሚኒስትሯ መጠቆማቸውን ከሚኒስትሩ የተገኘው መረጃ ያመለክታል። በክህሎት ልማቱ ላይ ያለውን የአሰለጣጠን ዘይቤ ፈጠራ የታከለበት እንዲሁም ማድረግና የኢንተርፕራይዝ ምስረታ ከልማዳዊ አሰራሮች የተላቀቀና ክፍተቶችን የሚሞላ አድርጎ መቃኘት ላይ በትኩረት እንዲሰራ አቅጣጫ ማስቀመጣቸውን በመረጃው ተጠቁሟል። በተጨማሪም በቱሪዝም ዘርፍ የሰለጠኑ የሰው ኃይል አቅርቦትና ፍላጎት ያለመጣጣም በመኖሩ ነባራዊ ሁኔታውን ያገናዘበና የበይነ መረብ የስልጠና አማራጮችንም ጭምር የሚጠቀም የሰው ኃይል ልማት ተግባራዊ ማድረግ ያስፈልጋል ብሏል። በዘርፉ በልምድ የተገኘ ሙያን ቴክኒካዊና ባህላዊ ብቃቶችን መዝኖ እውቅና መስጠት ላይ በትኩረት መስራት እንደሚገባም አመላክተዋል። ከእንግሊዝኛ በተጨማሪ በሌሎች የውጭ ቋንቋዎች ስልጠና ላይ የተጀመሩ ስራዎችን ማጠናከር ይገባል ነው ያሉት። የባህል ምግቦችን በጥናት ለይቶ ወደ ሆቴሎች ሜኑ ለማስገባት የተጀመሩ ስራዎች ባህሉን ከመጠበቅ ባሻገር ለበርካታ ዜጎች የስራ ዕድል ለመፍጠርና አካባቢያዊ ኢኮኖሚውን ለማነቃቃት ከፍተኛ ፋይዳ ያለው በመሆኑ ተጠናክሮ መቀጠል እንዳለበትም አመላክተዋል። የምግብ ዋስትና ሉዓላዊነትን ማረጋገጥ ለነገ የሚተው የምርጫ ጉዳይ ባለመሆኑ በልዩ ትኩረት መረባረብ እንደሚገባ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ገለጹ። ርዕሰ መስተዳድሩ በክልሉ በግብርናው ዘርፍ የቴክኖሎጂና ግብዓት አጠቃቀምን በማሻሻል እንዲሁም አዳዲስ አሰራሮችን በማላመድ የዘርፉን ምርታማነት ለማሳደግ በትኩረት እየተሰራ እንደሚገኝ አመላክተዋል። በአሁኑ ወቅት በተለይ በመኸር እርሻ የተመዘገበውን አመርቂ ውጤት በበልግ አዝመራ ስራ በመድገም ከተረጅነት ወደ ምርታማነት የተጀመረውን ሽግግር ማጽናት እንደሚገባ ተናግረዋል።
ለታለመው ለበልግ አዝመራ፣ ሌማት ትሩፋትና አረንጓዴ አሻራና ሌሎች ኢኒሼቲቮች አመራሮች ባለሙያ የተሻለ ውጤት ለማስመዝገብ እንዲሰሩ ርዕሰ መስተዳደሩ ጥሪ ማቅረባቸውን የክልሉ ኮሚኒኬሽን መረጃ ያመላክታል። የኢትዮጵያ፣ ጅቡቲ፣ ደቡብ ሱዳን፣ ዩጋንዳ የጋራ ኮሪደር ባለስልጣን መመስረቻ ሰነድ ትናንት የአራቱ ሀገራት ሚኒስትሮች ጅቡቲ ውስጥ ባካሄዱ ስብሰባ ላይ መፈራረማቸው ተገለጸ። የጋራ ኮሪደር ባለስልጣኑ መመስረቱ በአራቱ ሀገራት መካከል የመሰረተ ልማት ትስስር በመፍጠርና ትብብርን በማጠናከር ቀጠናዊ ውህደትን ለመፍጠር እንደሚረዳ ተገልጧል። የኢትዮጵያ ዜና አገልግሎት እንደዘገበው የባለስልጣኑ መቋቋሚያ ሰነድ የተፈረመው ከአራቱ ሀገራት የተውጣጡ የቴክኒክ ኮሚቴ ለ2 ቀናት ከመከረ በኋላ ነው። የኮሪደሩ መመስረት የኮሪደር ተሳታፊ ሀገሮች መካከል የመሰረተ ልማት ትስስር በመፍጠር ትብብርን በማስፋፋትና የኢኮኖሚ እድገትን በማጎልበት ክልላዊ ውህደትን ለማጠናከር የሚረዳ ይሆናል ተብሏል። የኃይል አቅርቦት አስተማማኝነት ማሻሻል፣ ዘመናዊ ቴክኖሎጂን በስራ ላይ ማዋል፣ የኤሌክትሪክ መሰረተ ልማቱን ማዘመን የቀጣይ ትኩረት አቅጣጫዎች መሆናቸውን የኢትዮጵያ ኤሌክትሪክ አገልግሎት ገለጸ። የአገልግሎቱ ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ከተቋሙ አገልግሎት አሰጣጥ ጋር ተያይዞ የሚስተዋሉ ደንበኛ መስተንግዶ ጉድለት፣ የግልጸኝነት ቅልጥፍና ማነስ እንዲሁም ብልሹ አሰራርና የስነ ምግባር ችግሮች ለመቅረፍ ይሰራል ብለዋል። የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ በበኩላቸው ኤሌክትሪክ ለአንድ ሀገር ኢኮኖሚ እድገት ከፍተኛ ቁልፍ ሚና እንደሚጫወትና እንደ ሀገር አዳዲስ ኢንቨስትመንቶችን ለመሳብ በሚደረገው ጥረት ተቋሙ ከፍተኛ አስተዋጽኦ ያለው በመሆኑ በትኩረት ሊሰራ ይገባል ብለዋል። ኢንጂነር ጌቱ ከዚህ በፊት ከአገልግሎት አሰጣጡ ጋር በተያያዘ ያጋጥሙ የነበሩ ችግሮች ይቅርታ ጠይቀው የደንበኞችን አገልግሎት አሰጣጥ የሚያዘምኑና የስነ ምግባር ችግሮችን ለመቅረፍ የሚያስችሉ የዲጂታል ቴክኖሎጂዎችን መተግበርና በአዲስ አበባ ብቻ ተወስኖ የነበረው የጥሪ ማዕከል አቅም በማሳደግ በሀገር አቀፍ ደረጃ ለመተግበር እየተሰራ መሆኑን ተናግረዋል። ወደ ውጭ ዜናዎቻችን ስናልፍ ደቡብ አፍሪካ አንድ የልዑካን ቡድን ወደ አሜሪካ በመላክ በዲፕሎማሲ፣ ንግድና ሌሎችም ጉዳዮች ላይ ስምምነት ላይ መድረስ እንደምትሻ ፕሬዚደንት ሲሪል ራማፎሳ አስታወቁ። ደቡብ አፍሪካ ውስጥ በመካሄድ ላይ ባለው የቡድን 20 አባል ሀገራት ጉባኤ ጎን ለጎን የተናገሩት ራማፎሳ ወደ አሜሪካ የሚላከው ቡድን በርካታ አለመግባባቶችን ለማስወገድ እንደሚወያይ አስታውቋል። በደቡብ አፍሪካ ጉባኤ የአሜሪካ ባለስልጣናት አለመገኘታቸውን የአሜሪካ ድምፅ ዘግቧል። የአሜሪካው ፕሬዚደንት ዶናልድ ትራምፕ ደቡብ አፍሪካ ከነጮች ላይ መሬት ልትነጥቅ ነው በሚል ሀገሪቱን መንግስት ተችተው የገንዘብ ድጋፍ እናቆማለን ብለው ነበር። ትችቱ የወጣው ራማፎዛ መንግስት በሚወርሰው ንብረት ምትክ እንደ ሁኔታው ካሳ ላይከፍል እንደሚችል የሚያመለክተውን ሕግ ባለፈው ወር በፊርማ ማጽደቃቸውን ተከትሎ ነው ተብሏል። የአሜሪካው ፕሬዚደንት ዶናልድ ትራምፕ ለዩክሬን አቻቸው ቭላዲሚር ዜሌንስኪ ከፍተኛ ክብር እንዳላቸው ገለጹ። ትራምፕ ይህንን ያሉት ከፕሬዚደንት ዜሌንስኪ ጋር በዋይት ሀውስ አርብ ያደርጉታል ከተባለው ውይይት ቀደም ብሎ ነው። በቅርቡ አምባገነን ብለው ፕሬዚደንቱ መወረፋቸውን አስመልክቶ ቢቢሲ ይቅርታ ይጠይቁ እንደሆነ ላቀረበላቸው ጥያቄ ይህንን መናገራቸውን ማመን እንዳልቻሉ ቢቢሲ ዘግቧል። በተጨማሪም ፕሬዚደንት ዜሌንስኪ በጣም ጀግና ሲሉ አወድሰዋቸዋል። ትራምፕ ፕሬዚደንት ዜሌንስኪን ያወደሱት በዩክሬን እና በሩሲያ መካከል ያለውን ጦርነት ለማስቆም ከዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር ጋር ከተነጋገሩ በኋላ ነው። አርብ ዕለት ከዘለንስኪ ጋር የሚደረገው ውይይት በጣም ጥሩ ሊሆን እንደሚችል ግምታቸውን ያስቀመጡት ትራምፕ ሰላምን ለማስፈን የሚደረጉ ጥረቶች በሚፈለገው ፍጥነት እየሄዱ ነው ብለዋል። ትራምፕ የዩክሬን ጦርነት ለመቋጨት ከሩሲያ ጋር የተናጠል ውይይት በሳውዲ አረቢያ ማካሄዳቸውን ምዕራባውያን አጋሮቻቸውን ያስደነገጠ ሆኗል። ፕሬዚደንት ትራምፕ ጦርነቱን በመጀመር ዘለንስኪን ወንጅለው እንዲሁም ድርድር ላይ ቀደም ብሎ መድረስ ይችል ነበር ሲሉ ወቅሰዋቸዋል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎቻችን የተከታተሏቸውን ይመስሉ ነበር። ከሰዓቱ ዜናዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም ጊዜ ይሆንላችሁ።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን። ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተ ክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።